ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን የምንመኘው እኛ ሰላም ቲዩብ ነን። ሰላም ቲዩብ እንግዲህ እዚህ ዋና ፕሮግራም አዘጋጅ የተሾመ ሽፈራው በተለያዩ ጉዳዮች ላይ የተለያየ interview ዎችን፣ ዜናዎችን፣ መረጃዎችን ሚዛኑን በጠበቀ መልኩ ወደ እናንተ ስናቀርብ ነበር። እነሆ ደግሞ ሰሞኑን በአርቲስት ዘሪቱ ከበደ የበኩር ልጅ የሆነው የመጀመሪያ ልጇ ህልፈተ ህይወትን ተመልክቶ የተለያዩ ሀሳቦች ሲወጡ ነበረ። እንግዲህ ብዙ አነጋጋሪ የሆኑ ነገሮች ነበሩ። ይሁንና ዋነኛው መነጋገሪያ ርዕስ የሆነው የዶክተር መስከረም ለቺሳ ፕሮግራም ነው። ዶክተር መስከረም ለቺሳ በ official page ዋ እንግዲህ በዘሪቱ ሀዘን ላይ አላግጣለች። እጅግ በሚያሳዝን ሁኔታ ኢትዮጵያዊ ባህልን ባልተመረኮዘ በዛ ላይም ደግሞ የተማረ ሰው አንድ ዶክተር ሴት ናት። በዛ በማይመጥን መልኩ በሀዘኗ ላይ መጽሐፈ ሲራክን ምሳሌ በማድረግ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባልወከላት መልኩ ያስተላለፈችው መልእክት ብዙ ኢትዮጵያኖችን ልብ አሳዝኗል። ያውም ሴት እናት ሆና በዚህ መልኩ መናገሯ በጣም ተገቢ አልነበረም ብለው ሀሳብ ይሰጠዋሉ። እንግዲህ እኛም ሰላም ቲዩብ የተለያዩ መረጃዎችን ከዚህም ቀደም በዶክተር መስከረም ለቺሳ ጋር ስንሰራ ነበረ። በተለይ ደቂቀ እስጢፋኖሶችን በተመለከተ ከዛሬ 500 ዓመት በፊት በነበሩ የኢትዮጵያ ወንጌል አርበኞች ላይ የተፈጸመው ግፍ ትክክለኛና ሚዛናዊ እንደውም ሲያንሳቸው ነው በማለት እነዚህ ቅዱሳን ኢትዮጵያኖችን genocider ናቸው፣ ሊዝቢያን ናቸው በማለት ስትናገር ነበረ። አልፎ ተርፎም በዚህ መጽሐፍ ላይ በዚህ ታሪክ ላይ እውነቱን የተናገሩ እንደ ፕሮፌሰር መስፍን፣ ፕሮፌሰር ጌታቸው፣ ፕሮፌሰር ኤፍሬምን ጨምሮ ብዙ ኢትዮጵያኖችን በማቃለል እኔ ነኝ የዚች ቤተክርስቲያን ዋስና ጠበቃ በማለት ቤተክርስቲያኗ እውቅና በሌላት መልኩ በራሷ ሀሳብ ላይ ስትናገር ነበረ። እንግዲህ በቅዱሳን ኢትዮጵያን ወንጌል አርበኞች ላይ የተናገረችው አንድ መጽሐፍ ለመሸጥ እንደነበረ ተናግረ ነበረ። ያንን መጽሐፍ እንግዲህ ገበያ ላይ አውጥቷለች። ምን ያህል ይሸጥ አይሸጥ በተገቢው መረጃ የለንም። እንግዲህ ዶክተር መስከረም ለዚህ የተለያዩ መጽሐፍቶችን፣ ታሪኮችን፣ የተለያዩ ነገሮች ይዛ ትቀርባለች። በዛ ላይ የሚመለከታቸውን አካላቶች በጣም ምሁራዊ ሀሳብ እንዲሰጡት ወደዚህ ይዘን ቀርባለን። ይሁንና ሰላም ቲዩብ ዶክተር መስከረም ለቺሳ በወንጌላውያን አብያተ ክርስቲያናት ላይ ከፍተኛ ጥላቻ ያላት፣ የጸብን ነገር የምትዘራ፣ በዚህ በሀገር ውስጥ ባሉ ጉዳዮች ላይ ከፍተኛ ችግር የምትፈጠር ሴት መሆኗን እንግዲህ በተለያዩ መልኩ በተለያየ ፕሮግራሞች ላይ አይተናል። እንግዲህ ዝም መባል የለባትም። ቤተክርስቲያኗ ኢትዮጵያ ባለችበት ሁኔታ ውስጥ የሃይማኖት ብጥብጥን የሃይማኖት ችግርን ደግሞ ቢነሳ እንዴት ከባድ እንደሚሆን የኢትዮጵያኖች ሊገነዘቡት ይገባል። ይሁንና መስከረም ለቺሳ እሷ ለዚህ ግድ የላትም። በተለይ ደግሞ ሃይማኖታዊ ሰው፣ ፖለቲካዊ ሰው መለየት፣ ታሪካዊ ሰው መለየት በማይቻል መልኩ በፈለገችበት መልኩ የፈለገችውን ሀሳብ የምታሰራጭ፣ ከንግግሯ ከቶኗ ጀምሮ በጥላቻ የተሞላች ናት። እንግዲህ መጽሐፍ ቅዱስ እንደሚለው ጠላት ቢራብ አብላው፣ ጠላትን ውደድ ነው የሚለው። እንግዲህ ጠላት ሆኖ ሲርብ የምታበላው ከሆነ ጠላቱን የሚወድ ደግሞ እምነት ነው እንጂ ክርስትና ጠላት ነው ተብሎ የተፈረጀውን የሚያሳድድ አይደለም። በዛ ላይ ደግሞ ወንድምህን ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ መንግስተ ሰማያት አያወርስም ይባላል። ይሁንና ይህንን ባለፈ መልኩ በጣም ሰፊ የሆነ በወንጌላውያን አርበኞች ቤተክርስቲያን ላይ በተለይ የወንጌላውያን ቤተክርስቲያናትን በማራከስ በዛ ላይ የሚሰሩ ባለስልጣናቶችን በማዋረድ ትታወቃለች። ይሁንና በተለይ ሰሞኑን ደግሞ አነጋጋሪ የሆነው የአርቲስት ዘሪቱ አሁን ወደ ዝማሬ አገልግሎት መጥታለች። ጌታ ኢየሱስን አምና ተቀብላ የነበራትን ክብር ትታ ልጆቿን እያሳደገች በአገልግሎት ሕይወት ውስጥ እያለች በሰው ሕይወት እንግዲህ የተለያየ ፈተና ይሆናል። አንዱ የምትወደው ልጅ እንደ ጓደኛ ያሳደገችው የመጀመሪያ ልጇ ህልፈት ሕይወቱን ተመርክዞ እንግዲህ በአስክሬን ሽኝቱ ላይ በተናገረችው መልኩ ተነስታ የተናገረችው ነገር እጅግ ነውር፣ በፍጹም ኢትዮጵያዊነት ስነ ምግባር የሌለው ሆኖ አግኝተነዋል። ይህንን እንደ በአደባባይ ወጥታ መተው ነው ያለባት። ዶክተር በድሉ ዋቅጅራም የተለያዩ ሰዎችም ሀሳብ ሰጥተውበታል። እንግዲህ እኛም እንደ ሰላም ቲዩብ ይህ ተገቢ አይደለም ብለን በተለያዩ የ social media ዶክተር መስከረም ለቺሳ የምትሰራው ነገር የግለሰብ የራሷ ነው እንጂ የቤተክርስቲያኑ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ሰዎች ሲሞት ሰው ሲያዘን ሲሆን ምንም አይባልም፣ እግዚአብሔር ያጽና ነው የሚባለው። እንግዲህ ዘሪቱ ጋም ብዙ አርቲስቶች ብዙ ታዋቂ ሰዎች ከእምነቱ ውጭ የሚሆኑ ሄደው አጽናንተዋታል። ማጽናናት ሲገባ በዚህ በልጅ በተሰበረ ሀዘን ላይ እንዴት አላለቀሽም? እንግዲህ ሀዘን ብዙ እኮ ነው። በወደ ደቡብ ኢትዮጵያ እኮ ስንሄድ ሀዘኑን በጭፈራ በሚመስል ነገር ሀዘኑን ይገልጻል። አልገለጸም ልንለው ኦሮሚያ ውስጥ፣ በተለያዩ ኢትዮጵያ፣ ትግራይ ውስጥ፣ አማራ ክልል ብንሄድ የራሱ የቻለ የሀዘን አገላለጽ ዘዴ አለው። ማን ነው መስፈርት ሰጪ ያደርጋት? ደረጃ መዳቢ ሲያደርጋት ማን ነው? እጅግ ነውር ነው እና ይቺ ሴት ልትታረም ይገባል። እንግዲህ በተለያየ ወቅት እንግዲህ አርቲስት ዘሪቱ ከበደ በደቂቀ እስጢፋኖስ፣ በቅዱሳን፣ በወንጌላውያን ቤተ ክርስቲያን ላይ የምትናገራቸው አስነዋሪ ድርጊቶችን በመረጃ ለማቅረብ ጥረት እናደርጋለን። ሀሳብ አስተያየት ካላቸው አድርሱን። ሻሎም።
ደቂቀ እስጢፋኖስ ከማርቲን ሉተር 30 ዓመት ቀድመው ነው የጀመሩት። ያንን ለውጥ እኛ ሀገር ታፍኖ መቅረቱ ለዓለምም ነው እኛ ልናደርግ የምንችለውን አስተዋጽኦ በሃይማኖት በኩል ያጣ ነው።
ከትግራይ ሕዝብ ጋር ተዋልደዋል። ትግሬዎች ግን አይደሉም።
ከእነርሱ መካከል ሴቶቹ እንደተደፈሩ፣ እቺ ደግሞ ብዙ ታሪክ አላት። ጡታቸውም የተቆረጠ እንዳሉ።
ስለ ደቂቀ እስጢፋ ማንነት ያለው መረጃ የሚያመለክተው በሙሉ ሙሉ ወይንም ንጹሕ የሰው ፍጥረት እንዳልሆኑና በተለይ በሌሊት ወደ ጅብ ወይንም ወደ ተኩላ የሚቀየሩ ፍጥረታት። አባ ሰላማና ደቂቀ እስጢፋ እኮ ጠላት ናቸው፣ አይዋደዱም።
ታሪክ በዚህ ጉዳይ መመሪያ ነው፣ መሰረት ነው።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ሰላም ቲዩብ እንግዲህ ወቅታዊና አዳዲስ ነገሮች ወደ እናንተ በማቅረብ ይታወቃል። እነሆ እንግዲህ በቅርብ ጊዜ ደግሞ ውስጥ ውስጡን እየተብላላ ሀገርን ሊነቀንቅ የሚችለው የደቂቀ እስጢፋኖስ ታሪክ ወደ አደባባይ በማውጣት አነጋጋሪ ሆኗል። በዚህ ጉዳይ ላይ ለረጅም ዘመን ታሪካዊ ሰነዶችን በመሰብሰብ የተለያዩ ፕሮግራሞች እንደምንሰራ ይታወቃል። እነዚህ ታሪካዊ ሰነዶች በዚህ ታሪክ ላይ ብቻ የሚያጠነጥኑ እውነታዎች ናቸው። በዚህ ጉዳይ ላይ ዶክተር መስከረም ለቺሳ ሶስት ቪዲዮ በራሷ ዩቲዩብ ቻናል ሰርታ አነጋጋሪ ሆኗል። በዚህ ጉዳይ ላይ እንግዲህ የተለያዩ ምሁራኖች፣ የተለያዩ የታሪክ አዋቂዎችን በማቅረብ በዚህ ጉዳይ ላይ ውይይት እናደርጋለን። ረዘም ያለ ፕሮግራም እንሰራለን። እንግዲህ ይሄ ታሪካዊ እውነትን ለማጥራት የተለያዩ ምሁራኖችና የሃይማኖት አባቶችን እንጋብዛለን። ወደ ትግራይ ስልክ በመደወል ከአንድ አባት ጋር ውይይት እናደርጋለን። እንድትከታተሉ ጋብዝ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
እግዚአብሔር ይመስገን።
ተሾመ እባላለሁ፣ ጋዜጠኛ ተሾመ እባላለሁ። እርስዎ ትግራይ ነው ያሉት፣ እኔ ደግሞ አዲስ አበባ ሆኜ ነው የምደውልሎት። ሰሞኑን በደቂቀ እስጢፋኖስ ታሪክ ላይ ዶክተር መስከረም ለቺሳ የምትባል አንድ ኢትዮጵያዊ የሰራችው አንድ በሶስት ቪዲዮ የሚገለጥ፣ አንድ ቪዲዮ የሚቀረው ዶክመንተሪ ታሪካዊ ዘገባ ነበረ። በእርሱ ጉዳይ ላይ እርስዎን ለማውራት ነው እንግዲህ የሚደውለው። እርስዎ ደግሞ በደቂቀ እስጢፋኖስ ላይ ከፍተኛ ስራ የሚሰሩ፣ እዛው የደቂቀ እስጢፋኖስ ገዳም የአሲራ መቴራ ገዳም አስተዳደር እንደሆኑ አውቃለሁ። ይህ ቪዲዮ ተመልክተውት ነበረ?
አዎ፣ ቪዲዮ ተመልክቼዋለሁ።
እንደው ከተመለከቱት፣ እንደው ወደ ጥያቄ ከመግባት ይህንን መግለጫ ሲመለከቱ ምን ተሰማዎት?
አዎ፣ በጣም የሚያሳዝን፣ እኔ ብቻዬን ሳልሆን፣ አዎ፣ አሁን እኔ ብቻዬን እንደ አሲራ መቲራ ኃላፊ፣ እንደ ጉንዳ ጉንዶ፣ እንደ ትግራይ ሙሉ፣ እንደ ጥንታውያን ገዳማት የደቂቀ እስጢፋኖስ ኃላፊ በመሆኔ በጣም በጣም እጅግ በጣም አዝኛለሁ። እስካሁን እንደዚህ አይነት ውርድብኝ በቅዱሳን ላይ፣ በእግዚአብሔር በክርስቶስ ተከታዮች፣ የትግራይ ከዋክብት፣ የምድረ አጋዚያን ቅዱሳን፣ የምድረ ብፁዓን ቅዱሳን፣ የምድረ ሕያዋን ቅዱሳን የሆኑ ደቂቀ እስጢፋኖስ የትግራይ ብሎም የኢትዮጵያ ብሎም የአፍሪካውያን ከዋክብት ዘምድረ አጋዚያን ተብለው የተከበሩበት አገር እነዚህ ቅዱሳን በጣም በጣም እጅግ በጣም የትግራይ ሕዝብ አዝነዋል።
ይቀጥሉ፣ ይቀጥሉ።
እነሱ ለእኛ ከእግዚአብሔር በታች ቅዱሳን ናቸው።
ደቂቀ እስጢፋኖስ በእውነት ይህንን አይነት ውርድብኝ ስድብ ከአንዲት አማኝ ነኝ የምትል ሴት እኔ በጣም ነው ያዘንኩት። ለመጀመሪያ ነው አባ ማነው ይሄ ዘርዓ ያዕቆብ የሚባል ኃጢአተኛ ንጉሥ ካደረገባቸው አንጻር የዚህ ሴትዮ ስድብ በጣም እጅግ በጣም እኔ አዝኛለሁ። እግዚአብሔር ያከበራቸው ማንም ሊያቃልላቸው አይገባም። እነሱ አንድ ጊዜ ሰማዕትነት አሁን እነዚህ አባቶቻችን ደቂቀ እስጢፋኖስ በአንዲት ኤልዛቤል የምትመስል ሴት ሰይጣን በላይዋ ላይ አድሮ እኔ በዚህ ሴትዮ እኔ እንደ ገዳም ኃላፊነቴ በጣም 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 ሱባኤ ይዘን ለእነዚህ ቅዱሳን አባቶች በአንዲት አንድ በራ የሆነች ሴትዮ እዚህ ግባ የማይባል ጥናት የሌላት ለሙሉ የትግራይ ሕዝብ ነው የሰደበችው።
እዛው ነው ሃይማኖታዊ የተለያየ መጽሐፍቶች ስለሚያደርግ ዘርዓ ያዕቆብ አባቱ እንዳይገለው እናቱ ትግራይ ውስጥ ነው የደበቀችው። ምንም ቢያጠፋቸው እውቀታቸውን ግን በጣም ያደንቅ ነበርና ለክርክር ቫቲካን ልኳቸው ነበር። በሕግ የሚያስጠይቅ ሰው ቢኖር ይጠይቃታል። በተለይ ደግሞ በቤተክርስቲያን ጉያ ውስጥ ተገብቶ የሚሰራ ነገር መቆም አለበት። እንግዲህ ዶክተር ናት፣ ምሁር ናት፣ ሴት ናት፣ አከብራለሁ ሙያዋን። የሰራቸውን ነገሮችን መለስ ብዬ እንዳጠናው አድርጎኛል። የቋንቋ ወደ ደቡብ ኢትዮጵያ የሚሄድ የሚመስል ትልቅ የሚጠና የታሪክ ቦታ ላይ ነው ደቂቀ እስጢፋኖስ የነበሩት።
ካውካዋ የተንከወከበ የሚል ቃል ተናግራለች።
ሲያጠና ይህንን ታሪክ ነው ያገኘው። የፈጣሪን ክብር ግን መስጠት አትችልም ለፍጡር። ይህንን የተቃወሙት ይሄ ነው እንግዲህ ማርያም ጠላት ያስባላቸው። የዛገና የሚራገፍ ነገር የሚያይ የበለጸገ አይምሮ የነበረ አባቶች ነበሩን። አባት አጼ ዘርዓ ያዕቆብ ያገኘው በሙሉ ይግደላቸው ብሏል። ምሁር ነን የሚሉ ሰዎች ታሪክ ጽፈው ይኸው ኢትዮጵያን እንዳይሆነ ያደረጓት ይሄ ነው።
ማለት የዓይን እማኞች እና እዛ አካባቢ በትግራይ አካባቢ የነበሩ አባቶች የነገሩ እዛ አካባቢ ለመኖራቸው እንደ ማስረጃ የሚነሱ ነገሮች አሉ።
በጣም ብታፍታታው አሁን ለወደቅንበት ከርስ ኃጢአት የእነዚህ የቅዱሳን ደም ነው። የቤተ ክርስቲያናቶችን አሁን ሰዓታት ምናምን የሚባሉትን ጸሎቶች ሁሉ ያዘጋጀ ሰው ነው የሚባል መጽሐፍቶች ያሉበት ማህበረ ቅዱሳን ቴሌቪዥን በዚህ documentary ሰርቶታል። እቺ ምድር አሁን አኬልዳማ ሆናለች። ለምን ብለን አንጠይቅም። ከሆነ ጊዜ በኋላ ግን ይሄ እንግዲህ በኢትዮጵያ ንጉሥ ነው የተፈጸመው። ለምን የተዳፈነ እሳት ለምን ልቆሰቁስ ፈለገች?
የአባ እስጢፋኖስን ጉዳይ ስታነሳ ኢትዮጵያዊ አልነበሩም አይሁዳውያን ነበሩ የሚል ሀሳብ አንስታለች። ምን ያህል እውነት ነው?
እንደ ላሊበላና እንደ አክሱም አስደናቂ ታሪክ በእኔ ዘመን ተሰራ ነው ያለው። የኢትዮጵያ ታሪክ ሌላ፣ መጽሐፉ ላይ ያየሁት ሌላ። መነኮሳት አሉ፣ የቤተ ክርስቲያኗ እጅም አለ ማለት ነው። ሰው ያልዘራውን አይበላም። ሰው ቤት ገብተው አይበሉም፣ ሰው ቤትም አያድሩ። ዘርዓ ያዕቆብ እንኳን የዚህን ያህል በደል አልፈጸመብንም አሉ። ስራም የጠላ ምንም ያለ እንደ መነኮሰና እንደ መነን አድርጎ መቀመጥ የለበትም። ይሄ የኢትዮጵያ ጥቁር ታሪክ ነው፣ አይወሳ ነው። እህቶቻችን መነኮሳት ማለት የማረሻ ግል በማህፀናቸው የከተባቸው ነበረ። ወስዶ protest ያደረገው ከዚህ ታሪክ ቀርቶ ነው። ኢትዮጵያ አይደለም ትባላለች። የአንድ ኢትዮጵያዊ ዜግነት ሰጪና ነሺ ማን ነው ያደረጋት? እሱ። እኔ የራሴን ማስታወቂያ ለመስራት አንተን ስብናን፣ ታሪክን፣ እውነትን ማቆሸሽ አለብን። እንግዲህ ዋናው የታሪክ ማጠንጠኛው ትግራይ ውስጥ ነው፣ ጉንዳ ጉንዶ የሚባል ቦታ። እነ ፕሮፌሰር መስፍን ለማንም ያጎበድዱ ናቸው። ኢትዮጵያ በሃይማኖት በኩል ለዓለም የምታበረክተውን ነው ያጣችው።
ምንድን ነበረ እና አባ እስጢፋኖስ ያጣሏቸው ጉዳዮች?
እንግዲህ ደቂቀ እስጢፋኖስ አባቶች የሚሉት ቅዱሳን ሐዋርያቶችን ነው።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።